ሰላም ውድና የተከበራችሁ የምን አዲስ ቻናል ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት የ10 ዓመት የትዳር ዘመን በሶስት ልጆች የተባረኩ ጥንዶችን እየተመለከተ ነው። ቪዲዮውን like፣ subscribe፣ share በማድረግ እንድታደርሱ እጋብዛችኋለሁ። አብራችሁኝ ቆዩ። ዘመናችሁ በፍቅር ይባረክ። አርቲስት ዳግማዊ ፀሐዬና አርቲስት ሳምሶን ታደሰ ቤቢ የፊታችን እሁድ መስከረም 15 ቀን 10ኛ ዓመት የጋብቻ በዓል ያከብራሉ። በ10 ዓመት የትዳር ዘመን ሶስት መልካም ፍሬዎችን አፍርተዋል። አርቲስት ዳግማዊት ፀሐዬ የብርሃን ልጆች የህፃናትና የአረጋውያን መንደር በጎ ፈቃደኛ አምባሳደር በመሆን በማገልገል ላይ ትገኛለች። አርቲስት ዳግማዊት የብርሃን ልጆች ዓላማን በማስተዋወቅ international ሞዴል መልካም ሚካኤልንና አርቲስት ሚሊዮን ብርሃኔን ወደ ብርሃን ልጆች በማምጣት በበጎ ፈቃደኛ አምባሳደር ሆነው እንዲሾሙ አድርጋለች። አርቲስት ዳግማዊት አስተዋይነቷ፣ ቅንነቷ፣ ሰው አክባሪነቷ፣ ሰዎችን ለመርዳት የምታደርገው ጥረት እና ድርጅቱን በሚያዘጋጀው መርሃ ግብር ላይ በመገኘት በገንዘብ፣ በአልባሳት ድጋፍ፣ በአጠቃላይ ለዓላማቸው ጉዞ የምታደርገው አስተዋጽኦ ከፍተኛ ነው። እንኳን ለ10ኛ ዓመት የጋብቻ በዓላችሁ በሰላም እና በጤና አደረሳችሁ እያልኩ ዘመናችሁ በፍቅር እንዲያልቅ መልካም ምኞቴን እገልጻለሁ። በጣም የሚያምርና ውብ የሆነ ቤተሰብ ነው። በነገራችን ላይ ይህ በትዳር ተፈትኖ ብዙ ዘመናት ሲያልፍ 10 ዓመት ሲያስቆጥር ብዙ ብዙ ተፈትኖ ያለፈና አሁን ላይ ብቁ ሆኖ ለሁለተኛ ጊዜ እጇን ይዞ ታገቢኛለሽ ብሏታል ተንበርክኮ አርቲስት ሳምሶን ታደሰ ወይም ቤቢ። ዳግማዊ አርቲስት ዳግማዊት ፀሐዬ ደግሞ እሺ ተቀብያለሁ፣ በሁለተኛ ጊዜ ሚስት ልሆን ተቀብያለሁ ብላ ባሏን እንደገና እሽታዋን ገልጻለታለች። ነገ እሁድ መስከረም 15 ከቀኑ 6 ሰዓት ጀምሮ በብርሃን በጎ አድራጎት ተሰባስበው ከህፃናትና ከአረጋውያን ጋር ሰርጋቸውን ያደርጋሉ። በነገራችን ላይ ቤቢ የሚለውን የቅጥያ ስም ያወጡለት እናቱ እንደሆኑ አርቲስት ሳምሶን ታደሰ ይናገራል። በጣም የሚዋደዱና ፍቅራቸው ለብዙዎች ተምሳሌት የሚሆን፣ በዚህ ሰዓት ፍቅር በጠፋበት ዘመን ይሄን የመሰለ ፍቅር ለ10 ዓመት ተንከባክበው አንቺ ትብሽ አንተ ትብስ ተብለው እንዲሁም ደግሞ በመሃላቸው ሶስት ልጆች የአብራካቸውን ክፋይ አፍርተው የቆዩትን አርቲስቶች እንኳን ለ10ኛ anniversary ወይም የጋብቻ በዓላችሁ በሰላም በጤና አደረሳችሁ። ዘመናችሁ ቀሪ ዘመናችሁ ይባረክላችሁ እላለሁ። ዛሬ በዚህ ቻናል ይዤ የመጣሁት የአርቲስቶቹን ጥንድ የ10ኛ ዓመት anniversary ይሆናል። ይህ ቻናል አዲስ ነው። ሁላችሁም የገባችሁ subscribe እያደረጋችሁ ምን አዲስ ሚዲያ ጋር ቆይታችሁን ታደርጉ ዘንድ ጋበዝኳችሁ። በዚህ ቻናል የተለያዩ በየቀኑ ምን አዲስ ነገር አለ የሚለውን ይቀርብላችኋል። አብራችሁኝ ቆዩ። መልካም ጊዜ። ቸር እንሰንብት።